السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ከርማችኋል? ከኔ ጋር ሁሉ ሰላም ነው። ዛሬ ደግሞ በአዲስ ነገር መጥቼላችኋለሁ። ለልጄ ለውዝ እያዘጋጀሁ ነውና ለውዝ እስኪ እየቆላሁ ትንሽ ላውራ ብዬ ነው። ለውዟን ሞቅ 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 አድርጌ ያው ወይ ገደል ገባሽ ላዘጋጅ ነው። ፉል ሱዳኔ በሉት በቃ አሳያችኋለሁ። የለውዝ አዘገጃጀት በእኔ ሙያ ማለት ነው። በእኔ እንደ ራሴ ነው፣ እንደ ሰዎቹ ሳይሆን እንደ ራሴ እና እላችኋለሁኝ። ለውዝ አዘገጃጀት ያው እኔ በጨው አልዘፈዘፍኩትም። በጣም የሚጣፍጠው በጨው ተዘፍዝፎ በጨው ይዘፈዘፍና በውሃ ከዛ ይጠነፈፍና መልሶ ይቆላል። ያ በጣም ነው የሚጥመው። ይህም ይጥማል። ከዚህ በላይ ግን ያ ነው የተሻለ። እኔ ሰዓት ስለሌለኝ አጋጣሚ ምጣድ ጥጄ ስለነበር ልቁላው ብዬ ነው እየቆላሁ ያለሁትና ከዛ ይሄንን ሞቅ ሞቅ አድርገውና ልክ የለውዝ የጫት ለውዝ እንደሚሸጠው ማለት ውጭ ላይ ተጠቅልሎ እንደሚሸጠው በዛ መልኩ ነው የሚቆላው። በጣምም ሳያር ማለት ነው። በጣምም ሳያር በጣምም ጥሬ ሳይሆን ይቆላና ከዛ ይሄንን አሳያችኋለሁ። እንትኑን አሸት አሸት ሳደርገው ይሄ ቆዳው ይለቃል። ከዛ ትንሽ ጨው ጨምርበትና እኔ ትንሽ ነው የማዘጋጀው፣ ሁለት ጣሳ ብቻ ነው የማዘጋጀው ማለት ነው። ሂባ ብቻ ስለሆነ የምትጠቀመው ለሂባ ብቻ ነው። ከዛ አንድ ኩባያ ስኳር እጨምርበታለሁ ማለት ነው። ከዛ ወፍጮ ቤት ይሄዳል። ወፍጮ ቤት ይሄድና ይፈጫል። ተፈጭቶ ሲመጣ ማሳያችኋለሁ። አሁን እየቆላሁ ስለሆነ ነው እላችኋለሁኝ። አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ያው ጠፍቼ ከርሜ ያለሁኝ ያን ያህል ስለማያስደስት ሀገሩ ምኑም ቪዲዮ ላይ የለውም እላችኋለሁኝ። አበረታቱኝ። የተቆላው ይህንን ይመስላል። ይሄ በዚህ ተገትራ እንትኑን ቆዳውን አስለቅቄ ደግሞ በኋላ አሳያችኋለሁኝ። ካሜራ ለመያዝ አልተመቸኝ ሆኖ ነው እየቆላሁ ስለሆነ። ኧረ አንቺ እንትን አላለም። አቤት ይባ ልብስሽ። የዛሬው ውሎዬ ሂባዬ አላመመኝም። አሁን የዛሬው ውሎዬ እንጀራ ጋገርኩኝ። ትንሽ ለውዝ ነበረ ቆላሁኝ። ከዛ ደግሞ ዶሮ ወጥ ልሰራ ነው ዛሬ። እስኪ ከመጣሁኝ 4 ወር ሆነኝ። አንድ ጊዜ ብቻ ነው። ረንጭ እሳት ይበላሻል። በዛ ትሄጂ ነይ። መቼም ልጅ ያለው ሰው የፈለገውን አያወራም። ይሄ በእንጨት እየቆሰቆሰ ነው። እዚህ ተይ እንጂ ሴትዋ። እናም አላችኋለሁኝ ከመጣሁ 4 ወር ሆነኝ፣ ግን ዶሮ ወጥ በልቼ አላውቅም ነበረ። አንድ ጊዜ የጓደኛዬ ወንድሟ ነበርና ምላሽ ያው ምላሽ በሉት ዶሮ ኧረ ትንሽ ፎቃቃ ተይ ማማ እሳት ይበላሻል። ዶሮ ሰርቶ እዛ ደሴ የበላው ነኝ ማለት ነው። እና ዛሬ እስኪ ጁምአ ነው ደግሞ ሰው ባለው ፏፏ ማለት ችግር የለውም ብዬ ዶሮ ወጥ ልሰራ ነው እላችኋለሁኝ። እና ከገንዘቡ በላይ ደግሞ እኔ መስራት አልወድም ለራሴ ብዬ ማለት ነው። መስራት አልወድም።
ገንዘብነቱ ሳይሆን ግን ደግሞ አለ ብላችሁ አሁን እናቴ ጤነኛ ብትሆን አሁን ያን ያህል ዶሮ ማለት ስጋም ያን ያህል አይርቅም ነበር። ግን እናቴም በሽተኛ ስለሆነች እስኪ ማን መጣች እንዴት ሄደች ምናምን የሚል ስለሌለ ዛሬ በቃ እኔ ለራሴ እናት ልሁን ብዬ ዶሮ ልሰራ ነው እላችኋለሁ። ተይ እንጂ ህይወት ሆነች ነው። አብራችሁ ይቆዩ ባለኝ ነገር ፏ ለማለት ፈልጌ ነው እላችኋለሁ። እና በዚህ አጋጣሚ የጓደኛዬን ወንድም ኦስማን ሰይድን በጣም ነው የማመሰግነው። በሄዳችሁበት ሰው ይውደዳችሁ። ሰው ካላችሁ ከገንዘብ በላይ ሰው ያስደስታችኋልና በጣም ነው ያስደሰተኝ የሚገርማችሁ ማለት እና አሚና ሰይድም ምርጥ ጓደኛ ናት፣ ምርጥ እህት ናት። ስደት ነው ያስተዋወቀን። ዱባይ የሄድኩ ጊዜ የተዋወቅ ነው እና በዚህ መልኩ ኦስማን ሰይድ ዶሮ ወጥ አብልቶኝ ነበር። ዛሬ ደግሞ እኔ ለራሴ ብዬ ነው። በነገራችን ላይ ክልብጥብጥ ያለብኝ ሂባ በመሀል ስለምትረብሽ ማወራው ራሱ ይጠፋብኛልና ላወራው የፈለግኩት እየጠፋብኝ ነው። ዶሮ መገነጣጠል የመጀመሪያ ነው በኢትዮጵያ ማለት ነው። እቺ 8 እና 4 የምትቆራረጠውን ሳይሆን ለ12 የምትቆራረጠው። ከዛ ዛሬ ተማርኩባት። እንቆጥራታል እስኪ 10 ይሁን 12 ይሁን 15 ይሁን አላወቅኩትም፣ ግን እንቆጥረዋል። እና ደግሞ እንደ አረብ ሀገር kitchen የለም። ቤት አዲስ እንደቆመ ነው የመጣሁት፣ አልተጨረሰ አይደለም። ስለዚህ ይኸው ሳሎኑ ላይ ነው የምሰራው ማለት ነው። ሳሎኑ ቤቱ ገና ስለሆነ ኢንሻአላህ በዚህ ወር ውስጥ ቤቴን ማስመርጋለሁኝ ብዬ አስባለሁ እላችኋለሁ። ሁሉም ባላህ ፈቃድ ነው የሚሆነው። ኢትዮጵያን ብትሆኑ አረብ ሀገር ገንዘባችሁን አላህ ካልባረከላችሁ የትም አትደርሱ እንጂ በመስራት ቢሆን እንኳን ቤቱ ተሰርቶ እንደዚህ መቆም ቀርቶ አይደለም የቤት እቃ መሟላት የሚችልበት ነበር። በጣም ነበር የምሰራው። ደግሞ ካላህ ውሳኔ ምንም ፈቅ ማንለው ነው። ኸላስ አላህ ከፈቀደው ፈቀደው ነው እንጂ እኛ እንትን የምንል አይደለንም። እኛ ስለፈለግን ብቻ የምን የፈለግነው ይሆናል ማለት አይደለም። አሁን ላይ እንደምታዩት ቤቱም ተሰርቶ ያለቀላቸውም እየፈረሰባቸው ነው። ያን ያህል አያስደስትም። ቤት አለ ተብሎ ራሱ ቤቱ ተሰርቶ አለቀ ተብሎ የሚያስደስት ወቅት አይደለም። ግን ቢያንስ እንኳን ቤቱ ቢያልቅ የሆነ ነገር ይኖር ነበር ብዬ አስባለሁ። እዚህም ሆኖ ያልቃል ለማለቁ እና ባለኝ ነገር እንደዚሁ እያልኩኝ ነው እላችኋለሁኝ። የዛሬው ጁምአ እንጀራ በመጋገር፣ ለውዝ በመቁላት፣ ዶሮ በመስራት፣ እዚህ አንድ ዶሮ አለ። ያ ረቢ ስትርክ እንደው ዝም አይልም። በቃ አሳለፍኩት እላችኋለሁኝ። Like share እያደረጋችሁ አበረታቱ። ደግሞ አዲስ የሆናችሁ subscribe አድርጉኝ። እናንተም ቁጠሩ። ከቆዳው ጀምራችሁ ቆዳ ይሰራል ኢትዮጵያ ላይ፣ አረብ ሀገር ብቻ ነው የሚጣለው። ቆዳውም ይቆጠራል። ኧረ እጥፍ ተደርጎ ነው የሚቆጠረው ግን ወይስ ደግሞ እየብቻ ነው? ለምሳሌ አሁን እነዚህ ይቻ አንድ ተብላ ነው የምትቆጠረው ወይስ ደግሞ እነዚህ ሁለቱ አንድ አንድ ሁለት ተብለው ነው? እኔ ብቻ አላውቅም። ስንት ቆጠር? አንድ ሁለት ሶስት አራት፣ አራት ቆጥረናል። አምስት መላላጫ ነው፣ መላላጫ ይባላል ይሄ። አምስት ቆጥረናል። ስድስት፣ እሺ፣ ስድስት፣ ይህም ከተቆጠረ ሁለት ተብሎ ስምንት ማለት ነው። ስምንት፣ ዘጠኝ፣ ዘጠኝ። ምን ቀረ አሁን? ምን ቀረ? ዘጠኝ፣ 10፣ 10። አንገት ቀረን። አንገትና እንትን ነው የቀረው። 10፣ 11 እየቆጠራችሁ 11፣ 12። ይህም ሁለት ሁለቱን ከተቆጠረ፣ እውነትም ብትኑ ከተቆጠረ ወዲህ አስራ ምናምን ገቡ፣ 15። ስለዚህ አይቆጠርም ማለት ነው። ኧረ ወይኔ! እና እንደዛ አድርጌ እስኪ ዛሬ ይባያ አይጤስብሽ፣ ኧረ ነች ብረት ድስት አይጤስብሽም። እና ዶሮ መገነጣጠል የመጀመሪያ ነው እላችኋለሁ። ብቻ 12 ሆኗል። አልተሳሳትኩም። ምንም አንዲትም ነገር አልተሳሳትኩላችኋለሁ። ደግሞ የሚገርማችሁ አንቺ ቆሻሻ ነው ውሃው፣ አንቺ ማዕፈን፣ እንቺ ታጠቢ እጅሽን ቶሎ በይ። ዶሮ ውሃ ውስጥ ገባችበት። ይባ ሂጂ። በዚህ መልኩ አቀላቅዬ ከድኜዋለሁኝ። እንደገና ደግሞ በስሎ ለምሳ እንገናኝ። 6 ሰዓት እያለ ነው። መልካም ቆይታ ይሁንላችሁ። Subscribe ማድረጋችሁን አትርሱ።